ቤተሰብ፣ እዚህ ጋር ሙዝ አለኝ ማለት ነው። ይሄንን ሙዝ አብረን የምናይ ይሆናል እንዴት እንደምንጠቀም። በፍጹም የሙዝ ልጣጭ መጣል የለብንም። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ልኝ ሁሉ ሰላም ነው ወይ? እግዚአብሔር የተመሰገነ ይሁን። እንግዲህ የሙዝ ልጣጭ፣ ሙዝ ለምግብነት እንጠቀማለን። ብዙ ቫይታሚኖች እናገኝበታለን ማለት ነው። በፍጹም የሙዝ ልጣጭ እንደዚሁ መጣል የለብንም። ለምንድን ነው የምንጠቀመው የሚል ለፊታችን እንጠቀመዋለን ማለት ነው የሙዝ ልጣጭ እንደዚሁ። ስለዚህ ለፊታችን እንዴት መጠቀም እንዳለብን አብረን እናያለን። ይሄንን ልጣጭ በፍጹም ሙዝ በልታችሁ ልጣጩን እንዳትጥሉ። እንደውም አንዳንዶቹ ከነልጣጩ ይበላሉ ሙዝ፣ ብዙ ቫይታሚኖች እዚህ ልጣጭ ላይ አለ ማለት ነው። ስለዚህ ለፊታችን እንጠቀማለን። ፊታችን በደንብ ታጥበን በዚህ በኩል በውስጡ በኩል ፊታችን እንቀባዋለን ማለት ነው። በፍጹም ሙዝ በልታችሁ የሙዝ ልጣጭ እንዳትጥሉ፣ ፊታችሁ ልስላሴ እንዲኖር፣ እንዳይደርቅ፣ ወዛማ እንዲሆን፣ አብረቅራቂ ያደርግላችኋል ፊታችን ማለት ነው። እንደዚህ አፍንጫችሁ ስር ብዙ ጊዜ አንዳንድ ሰዎች አፍንጫቸው ስር የመጥቆር ባህሪ ያለ፣ የመድረቅ ባህሪ ያለ እና ለዛ ለዛ በጣም አሪፍ ናቸው። ቆሻሻውን ያነሳልናል እና ለፊታችን ጥሩ እንትን ይሰጠናል፣ ወዝ ይሰጠናል፣ ፊታችን እንዲያብረቀርቅ ያደርግልናል ማለት ነው። ይህንን እንድትጠቀሙ ዛሬ ወደ እናንተ ይዤላችሁ መጣሁት። ሞክሩት። እንደምታውቁት ሙዝ ለሰው ልጅ አስፈላጊ ነው እና የተለያዩ ቫይታሚኖች እናገኝበታለን። ብዙ ጥቅሞችን የምናገኝ ነው እና ገንቢ ነው። ስለዚህ ለጣጩንም እንደዚህ ለፊታችንም መጠቀም እንችላለን ማለት ነው። ፊቴን እኔ ታጥቤያለሁኝ። እንደምታዩት እዚህ ጋር ሙዝ ስቀባ ጊዜ ወዛማ ነው፣ ወዛለው ቅባታማ ነገር ነው። ልብ የምትሉ ከሆነ እዩት። ፊቴ ምንም እንትን ነገር የለውም፣ ጠቃቅን ጥቋቁር ነገሮች የለውም። ጥርት ያለ ጽድት ያለ ነው እና ፊታችሁን ፏ ያደርግላችኋል እና ተጠቀሙት። ሙዝ በበላችሁ ቁጥር ተጠቀሙት። በፍጹም መጣል የሌለባችሁ ነገር የሙዝ ልጣጭ ነው። እኔ ሙዝ በበላው ቁጥር እንደዚህ እጠቀማለሁ። ፊቴን ቅብት ነው የማደርገው። እንደምታዩት ፊቴ ምንም የለውም። ቀስ ብላችሁ ፊታችሁን መፈተግ የለባችሁም። እንደዚህ አይናችሁ ስር ጥቋቁር ምናምን ካለ ያጠፋልናል። ማዳት ምናምን ያለባችሁ ሰዎች እና ፊታችሁን በደንብ ነው የሚያጠራላችሁ። እንደምታዩት ፊቴን እዩት። እንደዚህ ስታዩት ቅባታማ ነገር አለ፣ የማብረቅረቅ ነገር አለ እና በጣም ጽድት ያደርግላችኋል ፊቴን እኔ እና ይህንን ካደረጋችሁ በኋላ ከ15 ደቂቃ በኋላ ለብ ባለ ውሃ፣ ለሰስ ባለ፣ በደንብ ሳይሆን ለሰስ ባለ፣ ለፊታችን ሙቅ ውሃ ጥሩ አይደለም እንዳትጠቀሙ፣ ቀዝቃዛ ውሃ መጠቀም ነው ያለባችሁ ማለት ነው። ለሰስ ባለ ሳሙና ሳትጠቀሙ ፊታችሁን ለቅለቅ ማድረግ ትችላላችሁ ማለት ነው። ከድርቀት ያድናችኋል። እንደዚህም እንዳልኳችሁ ጥቋቁር ነገሮችን ካለባችሁ ፊታችሁ ላይ ምናምን ፊታችሁን ጽድት ያደርግላችኋል። ፊታችሁ አብረቅራቂ ጽድት ፏ ያደርግላችኋል ማለት ነው። እና ተጠቀሙ ብላችኋል ውድ ቤተሰቦቼ። እንደዚሁም ደግሞ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ አበረታቱኝ እላችኋለሁኝ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ መልካም ቆይታ።